ይላል። ምክንያቱም በትልቁ ስናልም ነው ትላልቅ ፈተናዎችን ልናልፍ የምንችለው ማለት ነው። ጠርምሰን ልንወጣ የምንችለው፣ ሁኔታዎችን ልናሸንፍ የምንችለው። ለምሳሌ ውስጡ ኃይል ካለ ነው ጫጩት እንቁላሉን ሰብሮ ጫጩት ሊሆን የሚችለው አይደለም። ውስጣችን ኃይል ካለ ነው ይሄ challenge ኦችን ፈተናዎችን የምናሸንፈው። ሁለት አይነት እይታ አለ። ግልጽ ነው። ይሄ ነገር መልእክቱ ምንድን ነው ብሎ ማሰብ ይቻላል። ፈተና ሲመጣ ከእንደገና ለምን ይሄ ሆነብኝ ብሎ ማልቀስ ይቻላል። ለምሳሌ ወንድ ሄደ በቃ ቤተክርስቲያን ፈጣሪ ምን በድዬ ነው እንደዚህ ያደረከኝ ምናምን ብትል ምንም ፈጣሪ ምን ጊዜ ምክንያት አለው። ያ ነገር ለበጎ እንደሆነ እንኳን የሆነው ቢገባ እዛ ጋር ያለቀስከው እንባ ያማረርከው ነገር ከስረሃል ማለት ነው። ግልጽ ነው። በቃ ከስረሃል። ስለዚህ ለበጎ ሊሆን እንደሚችል በደንብ አድርጎ ማመን። ለምሳሌ አሴ ደግሞ ትልቅ የቤት እንዲኖርህ ትፈልጋለህ። በቃ ትልቅ የቤት እንዲኖር ስትፈልግ ትጸልያለህ አይደል? ፈጣሪ ቤት ስጠኝ፣ ቤት ስጠኝ፣ ቤት ስጠኝ ብለህ ስትጸልይ እንዴት ነው እሺ ፈጣሪ ቤት ሊሰጥህ የሚችለው?
ግዴታ የራስ ድርጊት መኖር አለበት።
አንደኛ ድርጊት መኖር አለበት። ሁለተኛ ደግሞ ቤት የምታገኝበትን መንገድ ሊጠርግልህ ይፈልጋል ፈጣሪ። ቤቱን ሲጠርግልህ፣ መንገዱን ሲጠርግልህ መንገዱን ሊነግርህ አይችልም። በዚህ መንገድ ነው ሊልህ አይችልም። በዚህ በኩል በዚህ በኩል በዚህ በኩል ሊልህ አይችልም። በቃ እሱ አይነገርህም። ባለፈው እንደውም ዩቲዩብ ላይ የለቀኩትን 6 ደቂቃውን በደንብ አዳምጠው። ካላዳመጥከው በደንብ አዳምጡ፣ ሁለታችሁም አዳምጡት። እና በጣም የሚገርም ሚስጥር ነው። ፈጣሪ ሁሌ ጠይቀዋለሁ ይላል። ማለት መች ነው በቃ የኔ ነገር የሚመለስልኝ ብዬ ጠይቀዋለሁ። ፈጣሪ ግን አይመልስልኝም። ምክንያቱም ፈጣሪ በ33 ዓመት ነው ህይወቱ የሚቀየረው ቢለኝ ቁጭ እላለሁ እስከ 33 ዓመት ምንም አልተገብርም። ወይም ደግሞ በ33 እጅና እግር ጠይቄው በ33 ዓመት ነው እጅና እግር የምሰጥህ ቢለኝ እንዴ እንዴት እስከ 33 ዓመት እቆያለሁ ብዬ ራሴን ላጠፋ እችላለሁ። ስለዚህ አይነግረኝም መልሱ፣ ግን እንደሚያደርግልኝ ማመን ነው መልሱ። Believe ማመን ግልጽ ነው። ማመን ስናምን ማመንና መጓዝ መጓዝ አምኖ መጓዝ መቀጠል መሄድ ያስፈልጋልና የዛኔ ግልጽ ይሆንልናል። ስለዚህ አየህ ፈጣሪ ለአንተ የማይመልስልህ ሚስጥር አለ። ለምሳሌ ቤት እስከሚኖርህ ቤት ትከራያለህ አይደል? ስንከራይ ምንድን ነው ቤት እንዲኖር እኛ የምናስበው ጥሩ ጥሩ ቤት አከራዮች እንዲኖሩ ነው። ፈጣሪ ግን ጨቅጫቃ ቤት አከራዮች አይደል? ስለዚህ ቤት ሲጨቃጨቅ አከራይ ሁለት አማራጮች አሉ። አንደኛ ያንን ጭቅጭቅ ተቋቁመህ ቶሎ ቶሎ ሰርተህ ቤትህን መገንባት። ለምን እንደተጨቃጨቀ ፈጣሪ እዚህ ጋር ጨቅጫቃ አከራይ ለካ የሰጠኝ ቶሎ ቤቴን እንድገነባ ነው። መቼስ እግሩ ላይ ሾክ ያለበት ሰው እንዴት ነው እዚህ ጋር ስጋ ተደርጎብህ ታፋ ላይ ውሻ ቢለቀቅብህ እንዴት ነው የምትሮጠው? ትቀድመዋለህ ኃይሌን ራሱ። ምክንያቱም ችግሮች ማናቃቸውን ነገሮች እንድናደርግ ያደርገናል ማለት ነው። እምቅ ብቃታችንን እንድናወጣ ስለሚያደርጉ። ስለዚህ አከራይ ጨቅጫቃ ሲሆንብህ ቶሎ ብለህ ቤት መስራት ያንን ማሰብ ትችላለህ። ከእንደገና ደግሞ ሄደህ ፈጣሪ ጥሩ ቤት አከራይ ስጠኝ ምናምን ብለህ አሁንም ደግሞ ወደኋላ መመለስ ትችላለህ። ጥሩ ቤት አከራይ ስጠኝ ስትለው አሁንም ጥሩ ቤት አከራይ ይሰጥሃል። ግን ከሁለት አንዱ ነው፣ ወይ ጥሩ ቤት ይሰጣል፣ ወይ ጥሩ ቤት አከራይ ይሰጣል። ጥሩ ቤት አከራይ ጥሩ ቤትን መስራት አትችልም። ይቻላል?
አይቻልም።
በፍጹም ሊሆን አይችልም። ለምሳሌ ትዳር እንዲኖር ብቸኝነት ሊያጠቃህ ይገባል አይደል? ትዳር እንዲኖር ብቻ መሆን ጥሩ እንዳልሆነ፣ ከሰው ጋር በፍቅር መኖር የተሻለ እንደሆነ ልትረዳ ይገባል። ያንን ልትረዳ የምትችለው ለምሳሌ ውሃ እንድትጠጣ ሊጠማህ ይገባል እንጂ ዋና ውስጥ የሚሆኝ ምናምን ውሃ ስለመጠጣት አታስብም። ምክንያቱም ዝም ብለህ ልትጠጣው ትችላለህ። ስለዚህ በደንብ ተቃራኒው መጀመሪያ ሲገለጽበት አሜን የሚል መልስ ካንተ ሲወጣ ነው ያኛው የሚደረግልህ ማለት ነው። ገብቶኛል ማለት አለብህ። ወንዴ በገንዘብ አቅም ከፍተኛ ቦታ ላይ መድረስ ትፈልጋለህ? የገንዘብ ችግር ሲመጣብህ ገብቶኛል፣ አሜን፣ ገንዘብ ለካ ይሄን ያህል ጠቃሚ ነው፣ ለካ እውነቴን ነው፣ የገንዘብ አቅሜን ማዳበር ግድ ይላል፣ ቤተሰቦቼን ከጎን ያሉትን ሰዎች ሳላጣ በገንዘብ አቅሜ መዳበር ለካ አለብኝ፣ ፈጣሪ አመሰግናለሁ፣ መልእክቱ ትምህርቱ ገብቶኛል ማለት አለብህ። ነገር ግን ሄደህ ወይ ቤተክርስቲያን ሊሆን ይችላል ወይ ብቻ ቁጭ ብለህ ሊሆን ይችላል፣ ፈጣሪ ለምን ይሄ በእኔ ሆነ ምን በድዬ ነው እጭ ዓለም ምናምን ትል ከሆነ ደግሞ በሩ ይጠፋል ማለት ነው። ጸሎቱ ይበናል። ስለዚህ ሀሳብን ጸሎትህን እንዲሆን የምትፈልግ ከሆነ የምታልማቸው ነገሮች ከመሆናቸው በፊት ተቃራኒው ይሰጣል። ተቃራኒው ሲሰጥ ምን ብለህ መቀበል አለብህ? አሜን ገብቶኛል፣ ይሄ የሚሰጠኝ ይሄ አይደለም፣ እኔ የሚሰጠኝ ይሄ አይደለም፣ ግን ይሄ ደግሞ እኔ ከፈጣሪ ጋር መሆኔን የሚያሳይ ነው። ወይም ደግሞ ይሄ የመጣው ተቃራኒ፣ አዎ ይሄ ብቻዬን ስሆን ከፈጣሪ ጋር ግን ዋናው ይሰጠኛል። በፍጹም የሆነ ውስጣችን ልብ የሚነካ ነገር አለ። እና ያነበብኩት ጽሑፍ ሁለት apple ይዛለች አንድ ህፃን ልጅ እና እናትየዋ ማለት ነው apple ስጭኝ አንዱ ስጭኝ ምናምን ስትላት አንዱን ግምጥ አደረገችና ከዛም በኋላ አንዱን ግምጥ አደረገች። ከዛም በኋላ ሰጠቻት የገመጠችው ማለት ነው። ከዛ እኔ በውስጥ ያሰብኩት ምንድነው ስስታም ነች እንዴ ምናምን ነገር ብዬ ነው ያሰብኩት። ማለት ስስታም ነች እንዴ ብዬ ነው ያሰብኩት ልጅቷ ማለት ነው። ከዛ እናትየው ጠየቀቻት፣ ለምንድን ነው ቆርሰሽ ወይም ገምጠሽ የሰጠሽ ስትላት፣ አይ እማዬ ለአንቺ በጣም የሚጣፍጠውን ልስጥሽ ብዬ ነው። ግልጽ ነው። አሁን ገምጦ ሲሰጠን ተቆርጦ ሲሰጠን ፈጣሪ ለኛ ለምን ወይን ሰሰተብን ሊሰማን ይችላል። ነገር ግን ፈጣሪ ለኛ ጥሩ የሆነውን ነው የሚሰጠን። ደስ አይልም? በቃ አትገርምም? ህፃኗ አይ ለአንቺ በጣም የሚጣፍጠውን ልስጥሽ ብዬ ነው። እና ፈጣሪ ለኛ በጣም የሚጣፍጠውን ህይወት ነው የሚሰጠን። ስለዚህ ትላልቅ እናስብ እንመን ማለት ነው። ሌላኛው በትልቁ ስራ ነው። በትልቁ መስራት ነው። ትላልቅ ነገሮች መስራት ነው። ትናንትና ስል ነበረ ስራ እየሰራህ እሰራለሁ ግን ያሰብኩት ቦታ አልደርስም የምትል ከሆነ መልሱ ምንድነው? ፍጥነት ነው። ብራቮ። የሆነ ነገር ትልቅ ነገር አስበህ ባይሆን ባጣ ውስጥ ያለኝን ባጣ ብለህ የምታስብ ከሆነ መልሱ ፍጥነት ነው። እዚህ ነው የመጀመሪያው ምንድን ነበር? ቁጥር ነው። ሁለተኛው ምንድን ነው? ፍጥነት ነው። ስለዚህ ፍጥነት ያለኝን ተላቀ ቶሎ መሮጥ አለብኝ። ለምሳሌ ታፋይ ላይ ስጋ ተደርጎ ውሻ ከተለቀቀብኝ እኔን ከመግመጡ በፊት ተረክ ማለት አለብኝ። ከኋላ ትላልቅ ጥርሶች ያሉት ድህነት ያለኝን ነገር ከማሳጣቱ በፊት ቀድሜ መሮጥ አለብኝ ማለት ነው። ስለዚህ በትልቁ እንስራ፣ አብዝተን ቁጥር ጨምረን እንስራ። ሌላኛው በትልቁ ስጥ ነው። በትልቁ ስጥ፣ በጣም በትልቁ መስጠት መቻል አለብን። እዚህ ጋር ልከተው ወይም ላስገባው ወይም ላነሳው የምፈልገው ርዕስ ምንድነው? አንዴ የተነገረኝ ታሪክ ነው። ያ ታሪክ ምንድነው? አንድ ሰውዬ ሶስት ወዳጆች ነበሩት ይባላል። ምናልባት አሴ አልሰማውም ሊሆን ይችላል እና በጣም አስተማሪ ነው። እና ሶስት ወዳጆች ነበሩት። አንደኛው ከራሱ አብልጦ የሚወደው ወዳጁ ነው። ሁለተኛው ደግሞ ልክ እንደ ራሱ የሚወደው ወዳጅ አለ። ሶስተኛው ደግሞ ሚንቀው ሰው አለ። ሚንቀው ከምን ከቁብ የማይቆጥረው ሰው አለ። አይገርምም? እና ማለት ነው ያ ሰው ንጉሱ ጋር ተጠራ። ንጉሱ ጋር ሲጠራ ጥሎሽ ያው መቼስ የሆነ ነገር ባዶ እጁን አይሄድም የትም ቦታ ማለት ነው። ስለዚህ ወደ ንጉሱ ሲጠራ ባዶ እጁን ስለሆነ የሆነች እንግዲህ ምንድን ነበር የሚባለው በንጉሱ ፊት የሚሰጥ ነገር አለች።
እጅ መንሻ።
እጅ መንሻ። በጣም አመሰግናለሁ። እጅ መንሻ ለንጉሱ እጅ መንሻ ይዞ ለመሄድ ከራሱ በላይ አብልጦ ለሚወደው ሰው በቃ ያደርግልኛል ምናምን ብሎ ማለት ነው ያደርግልኛል ብሎ እዛ ሰው ጋር ሄደ። አሁን እዛ ሰው ጋር ሲሄድ አንተ ወዳጄ ሆይ አሁን ንጉሱ ጋር ሊሄድ ነው፣ እጅ መንሻ፣ እኔ እጄ ላይ ምንም የለም፣ እባክህ እርዳኝ ይለዋል። ምንም የለኝም ምናምን ምናምን ብሎ የሆነች ብጣስ ጨርቅ ሰጠው። ብጣስ ጨርቅ ሰጠው ማለት ነው። ዝም ብሎ ትንሽ ብጣስ ጨርቅ ሰጠው። ከዛ ሁለተኛው በቃ በጣም አዘነ፣ ውስጡ ተሰማው። እንዴት እኔ ከራሴ በላይ አብልጬ የምወደው ሰው እንዴት እንዲህ ያደርገኛል ምናምን ብሎ ደግሞ ሁለተኛው ሰው ጋር ሄደ፣ ልክ እንደ ራሱ የሚወደው። ከዛ እባክህ ዘመዴ ንጉሱ ጋር ሊሄድ ነው እና እንትን ያስፈልገኛል፣ እጅ መንሻ ያስፈልገኛል። ስለዚህ እባክህ እርዳኝ፣ እጄ ላይ ምንም የለም። በጣም እንኳን ከራሴ አብልጬ የምወደው ሰው ጋር ሲሄድ እንኳን ብጣስ ጨርቅ ነው የሰጠኝና በጣም ውስጤ ተነክቷል እና እባክህ እርዳኝ ይለዋል። በጣም ያኛው አለቀሰ፣ እንደ ራሱ የሚወደው ሰው በጣም አለቀሰ። በቃ በጣም አዝናለሁ፣ ምንም ባልሌኝ ሰዓት መጣ ምናምን ብሎ አልቅሶ ሸኘው ማለት ነው። ከዛ ሶስተኛው ጋር ሄደ። ሶስተኛው ጋር ሄደው እባክህ አለው። አሁን አቅም ሲያጣ እስከዛሬ የሚንቀው ከምንም የማይቆጥረው ሰው እባክህ ንጉስ ጋር ሲሄድ እኔ በጣም መወዳቸው ከራሴ አብልጬ የምወዳቸው አካላት እንኳን ምንም ሊሰጡኝ አልቻሉም፣ አልቅሰው ሸኙኝ።
ብጣሽ ጨርቅ ሰጥቶኝ እባክህ አንተ የምትሰጠኝ ነገር ካለ ይሏል። ወዳጄ ሆይ አለ። በጣም የተናቀው ሰው እኮ ነው እንደዚህ የሚለው። ወዳጄ ሆይ ና ወደ እልፍኜ ግባ፣ ካለው ከሁሉም ከሚሰፍረውም ሰፍረህ ከሚቆረጠውም ቆርጠህ ከሚጫነውም ጭነህ የምትፈልገውን ነገር ውሰድ። የምትፈልገውን ነገር ምን አድርጋል? ውሰድ። ሁሉም ያንተ ነው። ሁሉም ደጅ ያንተ ነው። እንደው ከንጉሱ ጋር እኔ ከንጉሱ ቀኝ እጅ ጋር ትውውቅ አለኝ። አንተም ልትመጣ እንደምትችል አስቀድሜ እነግራቸዋለሁ። ሁሉንም ነገሮች ያስተካክሉልሃል ብሎ ምን ያደርገዋል? የሚፈልገውን ነገር እንዲወስድ ያደርገዋል። በጣም ውስጡ ተነካ። ከምንም ግምት እንኳን የማይሰጠው ሰው በችግሩ ሰዓት ምን አደረገለት? ደረሰለት። አንዳንዴ በጣም የናቅነው ሰው እንኳን ትልቅ ነገር ላይ ደርሶልን አያውቅም። በቃ ልክ እንደዛ እንደማለት ነው። እና በጣም የሚገርመው ደግሞ ሚስጥሩ ምን መሰላችሁ? የመጀመሪያው ማለት ነው፣ የመጀመሪያው ሰው ማን ነው ከተባለ የመጀመሪያው ሰው ገንዘብ ነው። በገንዘብ ነው የተመሰለው የመጀመሪያው ሰው ማለት ነው። እና የመጀመሪያው ሰው በገንዘብ ነው የተመሰለው። የሰው ልጅ ራሱ ገንዘብን ከራሱ አብልጦ ስለሚወድ ነው ከራሱ አብልጦ የሚወደው ሰው የተባለው። ሁለተኛው ሰው ደግሞ ማለት ቤተሰቦቹ ናቸው። ግልጽ ነው። ቤተሰቦቹ ደግሞ እንደ ራሱ የሚወዳቸው ናቸው። ሶስተኛው ሰው ደግሞ ምጽዋት ወይም ደግሞ መስጠት ነው። መስጠት ነው። አይገርምም? ይሄ ሰው እንግዲህ ሞቶ ለፍርድ ሊቀርብ ነው። ሲሞት ለፍርድ ሊቀርብ ነው እና እንደው ወደ ገነት የሚያስገባውን ማለት ነው፣ ወደ ገነት የሚያስገባውን ስራዎች ሲታይ አንደኛ ገንዘብ፣ የመጀመሪያው ገንዘብ ከራሱ በላይ አብልጦ የሚወደው ገንዘብ ወደ ገነት አላስገባውም። ለምን? ብጣሽ ጨርቅ ነው የሰጠው። ያ ማለት ሲሞት አስከሬን ወይም ሬሳው የሚጠቀለልበትን ጨርቅ ብቻ ነው ገንዘብ ማድረግ የሚችለው አይደል? የፈለገ ሚሊዮነር ብትሆን በጨርቅ ነው የምትጠቀለለው አይደል? ሌላ ምን አዲስ ነገር አለ? ሁለተኛው ደግሞ ቤተሰብ ነው። የፈለገ ባለሀብት ብትሆን፣ የፈለገ ምንም ብትሆን፣ የፈለገ ተወዳጅ ብትሆን አልቅሶ ነው የሚሸኝ እንጂ አብረን እንቀበር ማንም አይልም። ሶስተኛው ደግሞ ምጽዋት ነው። ንቀን እኛ የምንሰጣት 15 ሳንቲም 1 ብር ምናምን፣ እሷ ግን ዋጋ ታስገኝልናለች። ስለዚህ ስጥ ነው ሚስጥሩ፣ መስጠት ከማንም በላይ ያደርጋል ነው። ስለዚህ በትልቁ ስጥ። ሌላኛው ደግሞ በትልቁ ይቅር በል፣ ይቅር በል። ውስጣችን በይቅርታ ይሞላ፣ ይቅርታ እናድርግ። እንደው ስልካችን ስልኬ ሞላ እንደሚባለው ሁሉ ይቅርታ ማይል ሰው ጭንቅላቱ ይሞላል። ታውቃላችሁ፣ ስልካችን ሲሞላ stuck stuck እናደርጋለን። በቃ stuck stuck ያደርጋል፣ እኛም stuck እናደርጋለን በውስጣችን ይቅርታ ከሌለ ማለት ነው። ስለዚህ ይቅርታ ያስፈልጋል። በትልቁ ይቅር በል። ራስን ራሱ ይቅርታ ማለት ያስፈልጋል። ድሮ አሁን ብዙ ሰዎች እኮ ራሳቸውን ይቅርታ ስለማይሉ እኮ ነው የሆነ ነገር ስራ ስሩ ሲባሉ አይ ድሮ ሞክሬ ነበር አልተሳካልኝም አልሰራም ይላሉ። እንዴ አንዴ ለተሳሳትኩት ስህተትማ እድሜ ልኬን ስህተት እየዘከርኩኝ ራሴን ሞኝ አላደርገውም፣ ራሴን ሰነፍ አላደርገውም። ድሮ ባጠፋው ጥፋት ሁሌ ሰነፍ ልባል አይገባም። አንዳንድ ቤተሰቦች ናቸው ከድሮ ጀምሮ አጥፊ ነው ምናምን ይሉናል። እና ያ ነገር ስለሚጨመርብን ከድሮ ጀምሮ ውስጣችን በምንድን ነው የምናስቀምጠው? በቃ ሁሌ በድሮ ማንነታችን። ያ ደግሞ ራስን ይቅርታ ለማለት ትናንትና ጥፋት ባጠፋ ፈጣሪ ይቅር በለኝ ብዬ ተማጽኜ ከእንደገና ለራሴ ይቅርታ አድርጌ እኔ አሸናፊ ነኝ ብዬ መነሳት አለብኝ ማለት ነው። እና ሌላኛው በትልቁ ሳቅ ነው። ብዙ ሰዎች መሳቅ አይወዱም። ብዙ ሰዎች የሚያስቅ ነገር እንኳን ሲያገኝ አይስቁም። ብዙ ሰዎች የሚያዝናና ነገር እንኳን ሲያገኝ አይዝናኑም። ማለት በቃ የሆነ ጭምት ነገር ናቸው። ማለት አለመሳቅን እንደ ሀበሻነት የሚቆጥሩ ሰዎች አሉ። አለመሳቅ መሳቅን ከፈጣሪ ጋር ያጋጫል ብለው የሚያስቡ ሰዎች አሉ። እንደውም አንዳንዴ የተሳሳተ አባባል አለ። ስትስቅ በጥርስ ሰይጣን ይገባል ምናምን ነገር እየተባለ በቃ ሁሉም አይስቅም፣ የሚያስቅ ነገር ምናምን አፍኖት በሳቅ ታፍኖ ማለት ነው። እና እንደሚያስቅ ነገር ደስታ እኮ ነው ሲጀመር። የሰው ልጅ እኮ ፈጣሪውን መፍራቱ እኮ ደስታው እኮ ነው። ግልጽ ነው። ስለዚህ በደስተኛ ሆኖ ሁሉንም ነገሮችን ህይወቱን አጣጥሞ መልካም ነገር አድርጎ እንደው ለሰው እንኳን እርዳታ የምትረዳው ለአንተ ደስ እንዲልህ አይደለ? ለቤተሰቦች የምትደርሰው አንተ ደስ እንዲልህ አይደል? ስለዚህ ይቻላል ማለት ነው። በቃ ስለዚህ ለምንድን ነው ደስ የማንለው? እና አንዳንዴ ብዙ ጊዜ አሁን ለምሳሌ እኔ ራሱ በስራ የገጠመኝ ነው የምነግራችሁ። እና ብዙ ሰዎች ነው observe ሳደርጋቸው የሆነ ቀለል ብዬ ስቀርባቸው የሆነ ንቀት ነገር ያድርባቸዋል። በቃ leader ሲባል መሪ ሲባል የሆነ ኮስተር ብሎ ሰው ማያናግር ምናምን አስፈሪ horror የሆነ ነገር አድርጎ በቃ እንዴ እኔ ከሰው ጋር ለመፈራራት ከሆነማ ድህነት ይሻለኛል ነው እኔ የምለው።
ግን ድህነት ስለማይሻል ግን እየሰራው ፈታ ብሎ ይኖራል። ብዙ ሰዎች በቃ እንደ አለቃ ተቆጥቶ ኮስተር ብሎ አመናጭቆ ምናምን ነው የሚፈልጉት። ማለት ለራሳችን የምንሰጠው ክብር ነው። የሰው ልጅ ሲስቅልን እኛ ወይ ልናመናጭቀው የሆነ ነገር ልንለው የምንችለው እና መሳቅን፣ መቀራረብን፣ አብሮነትን መጥላት የለብንም። ግልጽ ነው። ለራሳችን ዋጋ መስጠት አለብን። ግን መሳቅ አለብን፣ መዝናናት አለብን። በቃ መዝናናትን መሳቅ ያስፈልጋል። ሞኝነት ሊመስል ይችላል።
አንዳንድ ሰው ደግሞ ቆየት ብሎ ሊስቅ ይችላል።
እንዴ ፈርቶ ቆየት ብሎ ሊስቅ ይችላል።
ባህላችንም ነው። ሴት ልጅ አትስቅም፣ አትገለፍጥም፣
ሴት ልጅ አስቅም ነውር ነው ምናምን የሚባሉ ብዙ ነገሮች አሉ። እንዴ
ወንድ ልጅ ካልተኮሳተረ ምናምን
ወንድ ልጅ ካልተኮሳተረ እሺ፣ ወንድ ቆፍጠን ካላለ ተባለ፣ ሴት ገልፍጠ ታዲያ ማን ነው የሚስቀው? ትልቅ ስትሆን ህፃን ስትሆን ስነ ስርዓት ዝም ብሎ አይሳቅም ይባላል።
ካልቸሩ ነው እኮ።
ወጣት ስትሆን ኮስተር በል ቆፍጠን በል ይባላል። ሴቶችም ሲሆኑ ደግሞ ልጃገረድ አይስቅም ይባላል። ከዛን ትልቅ ስትሆን አንቺ ትልቅ ሰው አይደለሽ እንዴ ይባላል። ትልቅ ሰው አይደለ እንዴ ሰው እኮ ይንቅሃል፣ ዝም ኮስተር በል ይባላል። እና ሁሌ የሰው ልጅ ኮስተር እያለ በፍጹም ሊኖር አይገባውም ማለት ነው። So መሳቅ አለበት። ሌላኛው ደግሞ በትልቁ ምናብ ይኑርህ። በአእምሯችን የምናስባቸው ነገሮች፣ በውስጣችን የምንመኛቸው ነገሮች ትላልቅ ነገሮች ይሁኑ። ምናብ ማለት ይሄ በውስጣችን የምናስበው የሚሳለው ስዕል ማለት ነው። ቤተሰቦቻችን እሰይ ስለት የሰመረ እንደሚሉት የሚሳለው ስዕል ማለት ነው። ስለዚህ ትላልቅ ስዕሎችን ሳይስሉ ትላልቅ ህይወት መኖር አይቻልም። ለምሳሌ ሰው አካባቢ ነው የሚመስለው። በረሃ ላይ ያለ ሰው ማለት ነው። በረሃ ላይ የሚኖር ሰው እንዴት ምንጭ ስለማግኘት ነው የሚያስበው። የፈለገ ወፍራም ቀጭን ምናምን ቀይ ጥቁር ቢሆን እንኳን እንዴት ምንጭ ስለማግኘት ነው የሚያስበው አይደል? ጫካ ውስጥ ያለ ሰው የሆነች ነገር ስለማደን ነው የሚያስበው አይደል? ሰው አካባቢ ነው የሚመስለው። ለምሳሌ ከጎናችን ህብረተሰቡ ምናምን ድሮ እንዴት ነው? ድሮ በቃ አልጋ ልብስ ባሰፋ ነበር። ጎረቤት አልጋ ልብስ ያሰፉን ቶሎ ብሎ ዕቁብ ተጥሎ ምናምን አልጋ ልብስ አይደል? አካባቢ ላይ የሚመጡ ነገሮችን ያቸው። አሁን የሆነ control ብፌ ከሆነ ደግሞ control ብፌ እንዴ በቃ ከሰው በታች ያራከኝ ምናምን እስከ መባባል ድረስ control ብፌ የሌለበት ቤት፣ ባዶ ቤት። ሶፋ ከሆነ የሶፋ ዘመን ይመጣል። ሶፋ ከሆነ የሶፋ ጊዜ ይመጣል። የሶፋ ዘመን ይመጣል። የሆነ ነገር ሲመጣ በቃ ቆርቆሮ ቀየሩ ከተባለ ቆርቆሮ ይቀየራል። ከዛ ከነዛ ወጥተን ደግሞ ለምሳሌ G+2 G+3 ያሉበት ቤት ደግሞ ማለት ነው ያሉበት ቤቶች ያሉበት ሰፈር ደግሞ ስንሆን ደግሞ እኛም ደግሞ G+2 ቤት ስለመስራት ምናምን ነው የምናስበው። ምክንያቱም ሰው ያላየውን ሊሆን አይችልም። ስለዚህ አካባቢያችን ውሏችንን እናስተካከል። ከአህያ ጋር የዋለች ጊደር እንደሚባለው ደህና ቦታ እየዋልን ውስጣችን የሚፈጠረውን ስዕል ደህና ማድረግ እንችላለን ማለት ነው። So ሌላኛው በትልቁ አፍቅር ነው። ሰዎችን ስንወድ በትልቁ መውደድ መቻል አለብን። ለሰዎች መልካም ነገር ማሰብ መቻል አለብን። ለሰዎች ጥሩ ነገር መመኘት መቻል አለብን። በትልቁ አፍቅር፣ ፍቅራችንን እንግለጽ። በቃ ነገሮችን የምንወዳቸውን ነገር እንጻፍ። አንድ ቤት ገብቼ በጣም ደስ በሚል ሁልጊዜም ስለማፈቅራቸው ነገሮች ስለማፈቅረው ነገር አወራለሁ ብሎ የተጻፈበት ደስ ሲል ብዙ ጊዜ ስለምንጠላቸው ነገሮች ነው። እንደውም እንደ ቀልድ ምናምን በጨዋታ መካከል ምን ይባላል የሆነ ነገር እንትን ጠላው ምናምን ይባላል። እና በጨዋታ መካከል ስለምንጠላ እኔ ሲያስጠላኝ በጣም ስሜታችንን ተጠቅመን የምናወራው ምንድን ነው? እንደዚህ አይነት ነገር ሲያስጠላኝ ምናምን ብለን ነው ኃይል ራሱ የምንጠቀመው። ወይኔ ደስ ይለኛል ለማለት ግን እንፈራለን፣ ስሜታችንን አንጠቀምም። እኔ በጣም ነው የምወደው፣ ወይኔ እኔ በጣም ነው ውድድ ምናምን ማደርግ ምናምን የሚል ሰው ከመጣ ሲያስጠላ ወዲያው ነው የምንጠላው። ምን ይለፋልና ምናምን አያችኋል። ብዙ ጊዜ ፍቅራቸውን የሚገልጹ ሰዎች ላይ እናሾፋለን። ከእንደገና ፍቅራቸውን በመግለጻቸው እኛ ደስተኛ አንሆንም። ውስጣችን እኮ ፍቅር ይኖራል፣ ግን እንፈራለን ፍቅር ለመግለጽ። እና የምንወደው ነገር ፍቅራችንን እንግለጽ፣ ቤተሰባችን ላይ ፍቅራችንን እንግለጽ። እንደውም ከመካከላችን ስራ አብራን የምትሰራው ኩሊ በጣም ውስጧ ተነክቶ አመሰግናለሁ ያለችን ቀን በፍጹም አልረሳም። ዛሬ አንድ የቤት ስራ ነው የምሰጥሽ ምናምን ብያት ስለ ስራ የቤት ስራ መሰጣት መስሎታል። ግን ዛሬ ደውለሽ እናትና አባቶችሽን እንዴት እንደምትወጃቸው ግለጽ፣ እንደምትወጃቸው ንገሪያቸው እላታለሁ። እንዴ በጣም ፈራች። ኧረ እኔ ብዬ አላውቅም አለች። እሺ አንድ ነገር ልንገርሽ አልኳት። አሁን እናትና አባቶችሽን እወዳቸዋለሁ ሳትያቸው አያምጣውና ቢሞቱስ ምን ያህል እንደምትቆጪ ታውቂያለሽ ስላት በቃ እሺ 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 ብላ ወዲያው ነው የደወለችው።
ከዛም በኋላ እናትና አባቷን ደወለችላቸው። ከዛ እናትየው ምን ገጥሞሽ ነው የኔ ልጅ ምናምን በቃ የሆነ ችግር ገጥሟት መሰላቸው። አባትየው ደግሞ እፎይ አሉ። በቃ ልጄ ካሁን በኋላ ውስጧን ሀሳቧን መግለጽ ትችላለች። ስለዚህ የትም ቦታ ብትሄጂ ካሁን በኋላ አላስብም አሉ አባትየው ራሱ። አይቼው ፍቅራችንን ስንገልጽ እናትና አባቶቻችን እንደምንወዳቸው ስንገልጽ በጣም ደስ ይላል። ብዙ ፈተናዎች ገጥሞኛል ፍቅሬን ስገልጽ። ለአክስቶቼ በጣም ነው የምወድሽ ማከብርሽ፣ አንቺ ለእኔ እዚህ ቦታ ለመድረስ ምን ሆነ ነው ምን የሆነ ራሳችንን ልናጠፋ ነው የሚመስላቸው። ለምን አልተለመደማ ፍቅር መግለጽ። ግልጽ ሁሌ ሲቸግረን ነው የምንደውል። ታላላቆቻችን ጋር የሆነ እርዳታ ስንፈልግ ነው የምንደውል። ደውለህ ታላቅ ወንድም ካለ ማለት ነው በጣም እንደምወድ ልንገርህ ብዬ ነው፣ ችግር አለ ይላል በእርግጠኝነት። አይ ምንም ችግር የለም ይቺን ብቻ ልንገርህ ብዬ ነው ቻው። በጣም ነው የሚያሳስበው። ማለት የድሮቹን ሁኔታ አስተዳደግ ምናምን በቃ ያውጣንጥሏል። ግራ ነው የሚያገባው። እንደ ፍቅር ግራ የሚያገባ ኃይል የለም። ስለዚህ እስቲ እንለማመድ። ሁሌ ሲቸግረን በጣም ነው የምፈልግ ብር ቸግሮኝ ነው ለማለት እጭ ሲያስጠላ ብሎ ድሮ ያደረግናቸው መልካም ነገሮች ረስቶ ስንቴ ብር እንደጠየቅነው ነው ሊያስበው የሚችለው አይደል? ስለዚህ ሁልጊዜም በትልቁ ማፍቀር፣ በትልቁ ማፍቀር ማለት በትንሹ ጀምረን ፍቅራችንን መግለጽ፣ በትልቁ ማፍቀር በተግባር ማፍቀርም ይቻላል ማለት ነው። ሌላኛው በትልቁ ኑር ነው። ስትኖር ደህና ህይወት በቃ ለምን መንፈሳዊ ሰው አትሆንም? ለምን ሰባኪ አትሆንም? መኪና ካለ እኮ ማለት በቃ ፈጣሪን ረሳ ማለት አይደለም። እንደውም ሰባኪ ከሆንክ መኪና ካለ ሁለት ቦታ ሄደህ መስበክ ትችላለህ። ምንም የሚያግድ ነገር የለም ውስጥህ ካልተቀየረ በቀር። ልክ መኪና ስታገኝ መጥፎ ጸባይ ያላቸው ሰዎች መኪና ሲይዙ የሚያደርጉትን ተግባር ለማድረግ ካልቃጣህ በስተቀር መኪናው አንተ ላይ ጊዜህን ነው እንጂ የሚያቀላጥፈው ምንም አያመጣም። ደህና ቤት መኖርስ እንዴ፣ ደህና አልጋ ላይ መተኛት እኮ ለምሳሌ ደህና አልጋ ላይ ስተኛ እኮ በ6 ሰዓት አዛግተህ የምትነሳው በ4 ሰዓታት ውስጥ ጸዳ ያለ ጀርባ ሳይደቆስ ምናምን ትነሳለህ እኮ አይደል? ስለዚህ በትልቁ የምንኖርባቸውን የምናደርጋቸው ነገሮች በትልቁ በቃ የሚያስፈልጉንን ነገሮች። ለምንድን ነው ብዙ ገንዘብ አካውንታችን ውስጥ የማይኖር? አልፈልግም እኔ ብዙ ገንዘብ፣ ገንዘብ ከፈጣሪ ያራርቃል የሚባል ነገር የለም። ችግር የለውም ገንዘብ ይኖርና ከፈጣሪ ጋር እንዴት መቀራረብ እንደሚቻል ጸባያችንን አስተካክለን እናደርገዋለን። ስለዚህ በትልቁ ምን ማድረግ ያስፈልጋል? መኖር ያስፈልጋል ማለት ነው። እና እነዚህ ሁሉም 12 ነገሮች በህይወታችን ላይ በጣም ጠቃሚና አስፈላጊ ናቸው ማለት ነው። ስለዚህ ይህንን ይመስላል ስልጠናችን።